በዓለም ላይ የወባ በሽታ ስርጭትና ገዳይነቱ ከጊዜ ወደ ጊዜ እየጨመረ የመጣ ጉዳይ ነው። ኢትዮጵያም የችግሩን አስከፊነት ለመከላከልና ለመቆጣጠር እንቅስቃሴ እያደረገች ይሁን እንጂ በየጊዜው ባህሪያቸውን የሚቀይሩ ትንኞች መስፋፋትና የሰዎች የአኗኗር ዘዬ መቀየር የበሽታውን ስርጭት ለመቆጣጠር አዳጋች አድርጎታል ተብሏል።
ወባን ለማጥፋት አሁን እንደ አንድ ተግዳሮት አዲስ የወባ ትንኝ መከሰት ነው። እቺ የወባ ትንኝ ስትከሰት ያው ባህሪዋ ስለሚለዋወጥ ከዚህ በፊትም ብዙ ስለማትታወቅ የመከላከልና የመቆጣጠሩ ላይ እንደ ተግዳሮት መጥታለች።
በበጋ ስንዴ፣ በተለያዩ ግድቦች፣ በተለያዩ ሁኔታዎች የውሃ አጠቃቀማችን እየጨመረ በሚሄድበት ጊዜ የውሃ በአንድ ቦታ መጠራቀም ለግንባታ ሊሆን ይችላል፣ ለመንገድ ስራዎች ሊሆን ይችላል። በተለያዩ መንገዶች ውሃን ከነበረበት ቦታ ወስደን ለተጋላጭ በሆነ ሁኔታ ትንኝ መራባት የምችልበት ሁኔታ በሚፈጥርበት ጊዜ ይህ ሁሉ ለወባ ምቹ ነው የሚሆነው።
የአርማወር ሃንሰን ኢንስቲትዩት ደግሞ እየተስፋፋ የመጣውን የወባ በሽታ ስርጭት ለመቀነስ ከፍተኛ ምርምር እያደረጉ ከሚገኙት ውስጥ አንዱ ነው። በተለይ መድኃኒትን የተላመዱ ዝርያዎች ላይ በማተኮር ሰፊ የምርምር ስራ እያከናወነ ነው።
የወባ አምጪ ተዋሲያንን ዘረመላቸውን በማጥናት መድኃኒቱን መላመድ አለመላመዳቸው አንዱ እንዲስፋፋ የሚያደርገው መድኃኒቱን መላመዳቸው ነው። ሌላኛው የወባ ተዋሲያንን የሚያስተላልፉት ትንኞች አሉ። እነሱን ሊገድል የሚችለውን መድኃኒት ወይም ኬሚካል የመላመድ ባህሪ ያላቸው አንዱ የምንሰራው እዛ ላይ ነው።
የወባ በሽታ ምርመራ ላይም የተጠናከሩ ውጤቶችን ለመለየት የሚያስችል ስራ እየተሰራ መሆኑ ተመላክቷል።
በአጭር ጊዜ ውስጥ በ15 ደቂቃ አንድ ሰው በወባ መያዝ አለመያዙ የምናውቅበት መመርመሪያ መሳሪያ አለ። ይሄ መመርመሪያ መሳሪያ እንደኛ ሀገር በጣም ከፍተኛ ጥቅም ላይ የሚውል ነው። አንደኛ የተሻለ ባለሙያ ወይም የተለየ ስልጠና የሚፈልግ አይደለም። ሁለተኛ ምንም የሚፈልገው ቴክኖሎጂ የለም፣ ኤሌክትሪክም አይፈልግም። የትኛውም ገጠራማ ቦታ ላይ ጥቅም ላይ ልናውለው የምንችል ነው። ስለዚህ በሀገር አቀፍ ደረጃ ወደ 56 ወረዳዎችን አድርሰናል ባለፉት 3 ዓመት ውስጥ ማለት ነው። ስለዚህ እነዛ ስራዎች አሁን እየተሰሩ ነው ያለው። ይህ ውጤት ሲደርስ የትኛው አካባቢ በብዛት በዚህ አይነት ችግር ተጋላጭ ነው የሚለውን ማወቅ እንችላለን። ያንን ችግር ካወቅ ነው ለዛ ችግር ፈቺ የሆነ ደግሞ አማራጮችን ጎን ለጎን ነው የምንሰራው።
በየደረጃው የሚደረጉ የምርምር ስራዎች ውጤታማ እንዲሆኑ ታዲያ ማህበረሰቡን ማሳተፍ አማራጭ የሌለው መፍትሄ ነው።
እኛ በጥናት ውጤትን ብናመጣና የሆነ ነገር propose ብናደርግ ማህበረሰቡ ነው የሚተገብረው። ስለዚህ ወደ ታች ተወርዶ ማህበረሰቡን አቅም ማጎልበት፣ እውቀት መስጠትና ለነገሩ ትኩረት ሰጥቶ እንዲሰራበት የራሱን ጤና በራሱ እንዲጠብቅ የሚቻለን ማድረግ ይጠበቅብናል።
የወባና መሰል ወረርሽኞች ከግለሰብ አልፎ በሀገር ኢኮኖሚ ላይ የሚያሳድሩት ተጽዕኖ ከፍተኛ በመሆኑ እንደዚህ አይነት ምርምሮችን መደገፍ ሳይቃጠል በቅጠል እንደሚባለው አስቀድሞ የመከላከል ስራው ላይም የሚኖራቸው ፋይዳ ቀላል አይደለም።
የአርማወር ሃንሰን ኢንስቲትዩት ከወባ ጋር ተያይዞ እየሰራቸው ያሉ የምርምር ስራዎችን የተመለከተ ጥንቅር ነው ወደ እናንተ ያደረስነው። እዚህ ጉዳይ ላይ ቆይታ እናደርጋለን። ስቱዲዮ ጋብዘናል። በኢንስቲትዩቱ መሪ ተመራማሪ የሆኑት ዶክተር ፍጹም ግርማ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ።
አመሰግናለሁ።
እናመሰግናለን። አስቀድመን ስንከታተል የነበረው የአርማወር ሃንሰን ኢንስቲትዩት በርካታ የምርምር ስራዎችን ይሰራል። ከነዚህ የምርምር ስራዎች ውስጥ አንዱ በተለይ የወባ በሽታ ላይ የምርምር ስራዎች እንደሚሰራ አይተናል ወይም ደግሞ ተመልክተናል። አሁን ላይ እንግዲህ እንደ ሀገር የወባ በሽታ ከጊዜ ወደ ጊዜ እያሻቀበ መምጣቱ ይታወቃልና የመከላከል ስራው አዳጋች እንዲሆን ያደረገበት መንገድ ምንድን ነው? በእናንተ በኩልስ ምን አይነት ስራዎችን እየሰራችሁ ትገኛላችሁ?
አመሰግናለሁ። ያው ይሄ ርዕስ ተገቢ ነው፣ በሰዓቱ ነው እየተወያየን ያለ ነው። እኔንም እዚህ ስለመጣው ደስ ብሎኛል። የወባ በሽታን እንግዲህ ቁጥጥሩን አዳጋች የሚያደርጉትን ነገሮች ለማየት መጀመሪያ ስርጭቱ እንዴት ነው ህይወቱ የሚሄደው የሚለውን ከማየት ብንነሳ ነው የሚሻለው። ያው ታማሚ አለ፣ ለታማሚ የሚያስተላልፍ ሌላ በሽተኛ ቀድሞ የነበረ አለ፣ በሽታው የሚያስተላልፉ ተዋሲያን አሉ። ያንን እንደምታስተላልፈው ትንኝ አለች። ስለዚህ ያው የወባ ቁጥጥር አዳጋች የሚሆነው ከነዚህ ከሶስቱ መካከልና በእነሱ ዙሪያ ደግሞ ምቹ ሁኔታን የሚፈጥሩና የማይመች የሚፈጥሩ ይሄ environmental የምንላቸው የ climate ለውጡም አካባቢው ላይ ያለውም የሰዎችም ተጽዕኖ አለ። ስለዚህ በሶስት እንከፋፍላቸዋለን። አንደኛው ህይወታዊ ለውጥ ነው፣ ይሄ biological change የምንለው ተዋሲያኑ መድኃኒት ሊላመዱ ይችላሉ። ትንኟ ርጭቱን ልትላመድ ትችላለች። አጎበር ስንጠቀም ሰዓቷን ቀይራ አጎበሩ በማንጠቀምበት ሰዓት በጣም በጊዜና ወይ ደግሞ ጠዋት ደግሞ ስንነሳ ልትነድፍ ትችላለች። እነዚህ ባህሪያዊ የሆኑና ህይወታዊ ለውጦች ናቸው፣ biological ለውጥ የምንላቸው። ሌሎቹ ደግሞ እኛ ራሳችን የምናመጣቸው፣ ለምሳሌ health system ኡ disruption ሲያጋጥመን፣ አሁን ባሉት ለምሳሌ አገር ላይ ባለው በተወሰኑ ቦታዎች ላይ ባለው ቀውስ ምክንያት ያው የ health ተቋማቱም ጤና ተቋማቱም ይጎዳሉ፣ ሕክምናውም አይደርስም በጊዜው። ሌላው ደግሞ ይሄ climate change የምንለው በእንግሊዝኛው አለ አይደለ?
የአየር ንብረት ለውጥ።
የአየር ንብረት ለውጡ። አሁን ድሮ ወባ እኛ ሀገር አለ ተብሎ ራሱ እንደ መረጃ ሲቀርብ ከ2000 ሜትር ከመሬት ወለል በላይ ያሉ ቦታዎች ላይ ወባ አይከሰትም ብለን ነው የምንለው። ግን ሙቀት እየጨመረ ሲሄድ ምቹ እየሆነላቸው ይሄዳሉ እነዛ ቀዝቃዛ ቦታዎች። ስለዚህ ብዙ ነገሮች አሉ። ለዛሬው ይሄ biological የሆኑት ህይወታዊ የሆኑት ለውጦች ላይ ብናተኩር፣ ለምሳሌ መድኃኒት ለረጅም ጊዜ ተዋሲያኑ ሲሰጣቸው፣ ሰውነታችን ውስጥ ያ መድኃኒት ሲሰጣቸው፣ ያው እነሱም ህይወታቸው መቀጠል ስላለበት፣ ቀጣይ ትውልዳቸው መቀጠል ስላለበት ያ ነገር እየመጣ እየገደላቸው ያለው በምን አይነት መንገድ ውስጥ ገብቶ እንደሆነ ይረዱና በአማርኛው የመድኃኒት ብግርና እንለዋለን፣ drug resistance የሚባለው ማለት ነው። መድኃኒቱን ይለማመዱትና መግቢያ ቁልፉን ይዘጉታል ማለት ነው። ያጣምሙታል። የመጣው መድኃኒት ቁልፉ ሲጣምበት ገብቶ ከፍቶ መግደል አይችልም። ትንኞቹም እንደዛው ነው። ትንኞቹ ላይ የምንረጨው ኬሚካል አለ። አጎበሩ ላይ የምናደርገው ኬሚካል አለ። አጎበሩ ሁለት ጥቅም ነው ያለው። አንደኛው ሰውየውን እንዳታገኘው መከላከል ነው፣ ቀጥታ መገደብ ነው። ሁለተኛው ደግሞ ላዩ ላይ ኬሚካል አለ እና እዛ ላይ ስታርፍ ይገላታል። Insecticide ይባላል። ትንኟም እንደዛው insecticide ኡ እየገባ ዘሯን እያጠፋው ሙሉ ለሙሉ ከዚህ ዓለም ላይ ልትጠፋ እንደሆነ ስትረዳ፣ ልክ ያው እኛም ሁሌም survival of the fittest እንደሚባለው አለ አይደል? ስለዚህ ሁሉም የየራሱን መንገድ ያበጃልና insecticide ኡ ኬሚካሉ ድሮ ይገላት የነበረው አሁን አይገላትም። ለምሳሌ DDT የምንለው ድሮ የምናውቀው አብዛኞቹን አሁን አይገድልም። የባህሪ ለውጥም እንደዛው ታመጣለች። እና ወደ ተዋሲያኑ ስንመጣ አንደኛው እንዳልነው የመድኃኒት መላመድ ነው። ሁለተኛው ደግሞ በቅርብ ጊዜ እኛ ሀገር ያየነውና ፖሊሲ ያስቀየረው ይሄ ፈጣን መመርመሪያ የምንለው ላይ ያለው RDT ላይ ያለውን ፕሮቲንን የሚሰሩትን እሱን ከዘረመላቸው ላይ ማጥፋት ጀመሩ። ተዋሲያኑ ያለ ሰውነት ላይ እዛ rapid test ኡ ላይ አይታዩም እና አገር አቀፍ ጥናት ከ EPHI ጋርም ከኢትዮጵያ ሕብረተሰብ ጥናት ኢንስቲትዩት ጋር አብረን ሰርተን ያው ፖሊሲ ተቀይሯል በዚህ። እና በአሁኑ ወቅት ሌላ አዲስ ትንኝም ደግሞ እዚህ ሀገር ላይ ገብቷል። አፍሪካ ላይ ያልነበረ በጅቡቲ አድርጎ ድሬዳዋ አካባቢ እና ስርጭቱ እየሰፋ ነው። ባህሪው ትንሽ ይለያል። ከተማ አካባቢ የሚራባ ነው እና የነዚህ ሁሉ ነገሮች ጥርቅም ያው ወባ ላይ ያለውን ለውጥ ያመጣሉ።
እንግዲህ የምርምር ተቋሙ በተለይ ደግሞ ይሄ መድኃኒትን የተላመደ ወባ ላይ ሰፊ የሆነ ጥናትና ምርምር እየሰራ እንደሆነ ይገለጻል። ያው ረዘም ላለ ጊዜ ነው ይህንን ሲያደርግ እንደነበር የሚነገረውና እንዲሁ አሁን ምርምሩ ምን ደረጃ ላይ ነው ያለው? ከምን ደረሰ?
እሺ፣ አመሰግናለሁ። ያው የፌዴራል የመንግስት የጥናት ተቋም እንደመሆናችን በጤና ጥበቃ ሚኒስቴር ስር ያለን የምንሰራቸው ምርምሮችም ያሉ ጥያቄዎችን ለማድረስ ነው የምንሞክረው። መረጃ አቅርበን ፖሊሲው መቀየርም ካለበት መስተካከልም ካለበት ያንን ለማድረግ ነው እና ጥናቶቻችን አንደኛው ይሄ አዲሷ ትንኝ ያልኳት ከህንድና ከአካባቢው የመጣችው እሷ እዚህ ሀገር ላይ ምን ያህል ነው ስርጭቷ፣ ወባን ታስተላልፋለች ወይ፣ እዚህ ያለው ተዋሲያንና እሷ አብረው ሆነው ተዋሲያኑ ወደ ሌላ ሰው መተላለፍ ይችላል ወይ? ከዛ ደግሞ ቀጥሎ ደግሞ ቅድም ያልኩት የመመርመሪያ መሳሪያዎቹ እየሰሩ ነው ወይ? አሁን ደግሞ ቀሪ ጥያቄዎች አሉት። ያለው መድኃኒት አሁን ገበያ ላይ ያለው በተለምዶ Coartem ብለን የምንጠራው በሕክምና ስሙ artemisinin lumefantrine ይባላል። እሱ መድኃኒት እየሰራ ነው ወይ? በሚታሰበው መልኩ ተዋሲያኑን ከሰዎች ሰውነት ውስጥ በፍጥነት እያጸዳ እየገደለ ነው ወይ? እነዛ ሰዎች መድኃኒቱ ተሰጥቷቸውም ተዋሲያኑ ሰውነታቸው ውስጥ ቀርቶ ራሳቸውን ታማሚ ሆነው ቀጥለው ለሌላ ማህበረሰብ እያስተላለፉ ነው ወይ አይደለም ወይ? መረጃ በቂ ያለ ነው ወይ ፖሊሲ ለመቀየር የሚለውን ያንን ጥናት አሁን ትኩረት አድርገን በደንብ እየሰራ ነው የተለያዩ የሀገሪቷ ክፍሎች ላይ።
መልካም፣ እንግዲህ ዶክተር፣ መሰል የምርምር ስራዎች በተለይም አብዛኛው የምርምር ስራዎች shelf ላይ ናቸው። እነዚህ ከ shelf ወርደው የምርምር ስራዎች ውጤታማ እንዲሆኑ ምናልባት ምርምር ሲሰራ ከዚህ በኋላ ቀጣይነቱ ምንድን ነው? ወደ ተግባር መገባት ወይም ደግሞ መግባት ነው አይደለ? እንደነዚህ አይነት የምርምር ስራዎች ከ shelf ወርደው የምርምር ስራዎቹ በራሱ ውጤት አምጥተው ውጤታማ እንዲሆኑ ምን መደረግ አለበት? ከመንግስትስ ምን ይጠበቃል የሚለውን እናንሳ።
ያው እንግዲህ የመጀመሪያው ምርምሩ እንደ ምርምር ተብሎ ጥያቄው ሲነሳ ጥያቄውን ያስነሳው ነገር ምንድን ነው የሚለው ነው ወሳኙ። አሁን እኛ እንዳልነው እኛ የመንግስት ተቋም ነን። እዛ የተቀመጥንበት ምክንያት ያሉ ችግሮችን ማገዝ ነው። ፖሊሲ ለሚቀርጹ የፖሊሲ አውጪ ሰዎች ግብዓት እንዲሆናቸው መረጃ ማቅረብ ነው። ስለዚህ እኛ ጋር የምንሰራቸው ጥያቄዎች በነዛ የተቃኙ ናቸው። ጥያቄዎች ራሱ ክፍተት አለ ተብሎ ነው ሲጀመሩም ራሱ የሚጀመሩት። አንዳንድ ጊዜ ግን ያው ምን ይሆናል፣ ምርምሮች ለ academic exercise ውጤታቸው ወዲያውኑ ቶሎ አይታይም። ብዙ መጠራቀም ይጠበቀዋል ለውጥ ለማምጣትና በሕክምናው ቋንቋ translational research እንለዋለን፣ translate የሚደረግ። ስለዚህ አንዳንዱ ምርምር ጊዜ ይፈጃል፣ ወዲያውኑም ውጤት ላይ ማረፍ አይችልም። Basic ነው። ተጠራቅሞ ተጠራቅሞ የአንዱ ውጤት የሌላው ተደምሮ ነው ውጤት የሚያመጣው። አንዳንዱ ግን ካለው ጥያቄ አንጻር ለፖሊሲው ግብዓት የሆነ ክፍተት ያለበትን ያንን ነው ራሱ የሚሰራውና የዚህ አይነቶቹ ስራዎች ቶሎ የመቀየር እድል አላቸውና ስለዚህ እንደ ተቋሙም ባህሪ ይወሰናል። ዩኒቨርሲቲዎች አካባቢ አሁን ያው ነጻነቱም አላቸው። እውቀትን መገንባት እውቀትን ማበልጸግ ላይም ነው ትኩረታቸው የሚሆነው። እንደኛ አይነት ተቋም ላይ ደግሞ ፖሊሲን inform ማድረግ ግብዓት ማቅረብ ነውና ያ አንዳንዴ ልዩነት ሊፈጥር ይችላልና ተፈጥሯዊ ነው። ያ
እንደው ምን ላይ ነው አሁን እናንተ ሰፊ ጥናቶችን ሰርታችኋል። ከዚህ ጋር ከወባ ጋር ተያይዞ በተለይ መድኃኒትን ከተላመደ የወባ ጋር ተያይዞ ምን ላይ ነው ያለው ብለን ማንሳት እንችላለን ዶክተር?
ያው ይሄ የወባ መድኃኒት መላመድ ተዋሳያኑ ጥናት ያው የዓለም ጤና ድርጅትም የሚመክረው በየ2 ዓመቱ መሰራት አለበት። መድኃኒቱ አዲስም ቢሆን ተዋሳያኑ ባይላመዱትም፣ ምክንያቱም በምን ፍጥነት ያ እንደሚመጣ አናቅም። አሁን ወደ ኋላ ታሪክ ስንሄድ chloroquine የሚባለው የመጀመሪያው በጣም famous የሆነ መድኃኒት እሱ የመጀመሪያ መስራት ያቆሙ ታይላንድና ካምቦዲያ border አካባቢ ላይ ነው። እሱ fail አደረገና በ1990ዎቹ አካባቢ ላይ እዛው ቦታ ላይ ፋንሲደር የምንለው የምትታወቅ መድኃኒት አለች፣ sulfadoxine pyrimethamine ነው የሚባለው እና በዛኑ ዓመት ባስተዋወቁበት ነው እዛው ታይላንድና ካምቦዲያ ላይ border ላይ መስራት ያቆሙ በአመቱ በዛው። እኛ ሀገር ግን ትንሽ ቆይቷል። ግን አንዳንዴ ቆይቷል ስንልም መረጃውን በደንብ አጠናቅረን ሰብስቦ ነበረ ወይ፣ የ research የምርምር የመስራቱ አቅሙም በየቦታው ያለውንም ማጠናቀር ችለን ነበር ወይ የሚለው እሱ ያው አንድ ጥያቄ ሆኖ ማለት ነው። እና ይሄኛው መድኃኒት እኛ ሀገር የተዋወቀው 2004 በፈረንጆች ነው። ያ ማለት አሁን 20 ዓመት አካባቢ ሆኖታል። ስለዚህ ለረጅም ጊዜ ሰርቷል። ስለዚህ በየ2 ዓመቱ እኛም ሌሎች ተቋማትም መድኃኒቱ ፈዋሽ ነው ወይ፣ ያ አቅሙ አልቀነሰም ወይ የሚለውን እንሰራለን እና የዛሬ 2፣ 3፣ 4 ዓመታት የሰራናቸው ጥናቶች ላይ ያለው የሚያመለክተው የሰራንባቸው ቦታዎች ላይ መድኃኒቱ እስካሁንም ፈዋሽ ነው፣ እየሰራ ነው። በዚህ ዓመት ግን አምስት ቦታዎች ላይ ያሉትን አደጋዎች ያው ከሰው እንቅስቃሴ ጋር ተዋሲያኑ አብሮ ስለሚንቀሳቀስ ይህ border አካባቢ ያሉ ከሌሎች ሀገራት ጋር ለምሳሌ ሱዳንና ኤርትራ border አካባቢ፣ ጋምቤላ ወደ ደቡብ ሱዳን፣ ደቡብ ሱዳን ማለት ደግሞ ሰሜን ዩጋንዳ ላይ ነው። አሁን አፍሪካ ላይ በጣም ከፍተኛ የመድኃኒት መላመድ ያለው የተዋሲያኑ እዛ አካባቢ ላይ ሚዛን፣ ጋምቤላ፣ ጎንደር፣ ማክሰኝት፣ አሳይታ፣ አሶሳ ላይ እንደዚህ አምስት ቦታዎች ላይ አሁን በቅርቡ ጥር አካባቢ ላይ የጀመርነው ጥናት ነበረና አሁን እሱ እየተጠናቀቀ ነው። ጥሩ መረጃ ያሳየናል አሁን በዚህ ሰዓት ያለውን ብለን እናስባለን። እሱን በቅርብ ጊዜ ለማህበረሰቡም ለፖሊሲ አውጪዎችም እናቀርባለን። ግን የተለያዩ መለኪያ መንገዶች አሉ። አንደኛው የመጀመሪያው የሚያደርገው ተዋሲያኑ ቅድም እንዳልነው መድኃኒቱን ሊገለው ሲል ሄዶ ዘረመሉ ነው፣ ይሄ ዲኤንኤ የምንለውን ማለት ነው። እሱን በቃ edit ያደርገዋል። ምክንያቱም የቀጣዩ ትውልድ መቀጠል ስላለበት ያንን ሄዶ አስተካክሎ መድኃኒቱ ገብቶ እንዳይሰራ ያደርገዋል። የዚህ አይነቶቹ ነገሮች molecular markers እንላቸዋለን። እነሱ አመልካች ናቸው። አንዳንዴ አሁን ብዙ ጊዜ confusion የሚፈጠረው ምንድነው? እነዚህ ነገሮች ሲታዩ መድኃኒቱ መስራት አቁሟል ተብሎ ድምዳሜ ላይ ይደረሳል። ግን እነዚህ ምንድን ናቸው? ቀድሞ ጠቋሚዎች ናቸው። የለም ማለትም አይደለም፣ የለም እያልንም አይደለም። ሲኖሩም ግን መድኃኒቱ መስራት አቁሟል ማለትም አይደለም። ግን ጠቋሚዎች ናቸው። ለወደፊት ቶሎ በፍጥነት መስራት አለብን፣ ይህንን ቶሎ ቶሎ መከታተል፣ ለምሳሌ በየ2 ዓመቱ የሚሰራው ሰፋ ብሎ በየዓመቱ በተለያዩ ቦታዎች ላይና አሁን ቅድም እንዳልኩትኝ የተለያዩ border ቦታዎችንም መሀል ላይ ያሉትንም ባማከለ መልኩ ጥናት ሰርተን እያጠናቀቅን ነው። በቅርቡ ያንን እናቀርባለን።
ምናልባት እንደው በመጨረሻ አርማወር ሃንሰን ወይም አሃሪ የምርምር ተቋም በርካታ የምርምር ስራዎች፣ ይቅርታ፣ በርካታ የምርምር ስራዎች የሚሰሩበት ተቋም ነው። ባልሳሳት ከ110 በላይ ተመራማሪዎች አሉ አይደለ? እነዚህ ተመራማሪዎች ዘርፈ ብዙ የምርምር ስራዎችን ነው የሚያደርጉት። ዛሬ ጉዳያችን ወባ ቢሆንም ግን የተለያዩ የምርምር ስራዎች ትሰራላችሁና ምን ያህል ከነዚህ ከተሰሩ ምርምር ስራዎች ውስጥ ብቁ ነን የሚያስብሉ የምርምር ስራዎቹ የትኞቹ ናቸው እንላለን? እንደው ምን የምንናገረው ካለን?
ብዙ አሁን እንግዲህ እኔ ከኛው አካባቢ ካለው ከወባው ብነሳ ብዙ ተጽዕኖዎችን አድርገናል። ለምሳሌ ይሄ Anopheles stephensi የሚባለው ከተማ አካባቢ የሚራባውን የወባ ትንኝ ብናየው ለምሳሌ መጀመሪያ ላይ መምጣቱን፣ እዚህ ሀገር መድረሱን፣ ስርጭቱን፣ ስፋቱን፣ ከዛ ደግሞ ድሬዳዋ አካባቢ ላይ የሆነ ወቅት ላይ በደረቁ ሰዓት ይሄ ዋናዋ ትንኝ በማትራባበት እርጋጭ ውሃ በሌለበት ሰዓት ላይ ወባ ፍንድት ብሎ ተነሳ። ጥር፣ የካቲት፣ መጋቢት አካባቢ ላይ እዛ አካባቢ ሄደን እኛ ሰራንና ያ ትንኝ እንደተያያዘ አገናኘን። እዛ ድሬዳዋ ላይ በዛች ሰዓት ብቻ ነው። ያ ማለት ለሀገር መደምደም አንችልም። ግን ይህን ነገሮች አጠናቀርና ለምሳሌ ምንድን ነው ያደረግነው? አገር action plan ያስፈልግ ነበር እንደ ሀገር ደግሞ strategic plan ውስጥ የሚገባ። ስለዚህ እዚህን ሰራንና ቀረበ፣ strategic plan ውስጥ ገባ። ይሄ ለውጥ አመጣ። የእኛን document ተቀብለው ደግሞ ጎረቤት ሀገራት ያንን እያደረጉ ነው። የዛሬ ዓመት አካባቢ የዓለም አቀፍ ጤና ድርጅት WHO ያዘጋጀው ዓለም አቀፍ ጥናት እዚህ host አድርገናል። አጠቃላይ ዓለም ላይ ያሉ ሳይንቲስቶች የተሳተፉበት። PMI የሚባለው የአሜሪካ የተራድኦ ድርጅት አይደል አይደል USAID፣ እነሱም እንደዚሁ እቅድ ሲያወጡ እዛ ላይ አግዘናል። የዓለም ጤና ድርጅትም እንደዚህ እቅዶችን ሲያወጣ እንሳተፋለን። ስራችንም ያው በትልልቅ የዓለም ሚዲያዎች ላይ ኒውዮርክ ታይምስም፣ ቢቢሲም፣ ሲኤንኤን በዛ በዛ በማቅረብ እንትና የምንሰራው ስራ አገር ውስጥ ብቻ ሳይሆን አካባቢያዊም ዓለም አቀፋዊ ተጽዕኖም እንዲኖረው ለማድረግ እንሞክራለን እና ያው ይሄ አንድ ምሳሌ ነው የጠቀስኩት ሰዓት እንዳልወስድ።
አዎ፣ ምናልባት ያው ከወባ ጋር ተያይዞ በጣም አሳሳቢ ነገሮች አሉ ይመስለኛል እና እንደው ዶክተር recommendation ነገር ይሄ ቢደረግ ብለው የሚያስቡት ነገር ካለ እሱን ቢናገሩ ጥሩ ይመስለኛል እና ከወባ ጋር ተያይዞ ምን አይነት ነገሮች ቢሰሩ የተሻለ ነው? አሁን በጣም ብዙ ቦታዎች ላይ ወባ በጣም አስቸጋሪ ሆኖ እየተመለከትን ስለሆነ ማለት ነው። እሱ ባጭሩ ቢያነሱልን።
እውነት ነው፣ እውነት ነው። እንግዲህ ወባን ለማጥፋት በምናደርገው ጥረት ላይ እንደ ሀገር የሚወጣው ኢንቨስትመንት በጣም ከፍተኛ ነው። አብዛኛውን የሕክምና አልጋዎችም ሰዓቶችም የሐኪሞችንም ሰዓት ብዙውን resource የሚወስደው እሱ ነው እና ያንን ስንሰራም ደግሞ Global Fund የሚባል በዓለም አቀፍ ደረጃ የነዚህን አይነት ቁጥጥሮችን የሚያግዝ ከዓለም ጤና ድርጅት ጋርም ተያይዞ ያለ አለ እና ከዛ በምናገኘው ነው እና እንትኖች የሚገኘው ነገር በጣም የተወሰነ ነው፣ የተገደበ ነው እና ይሄንን ወባን ለመቆጣጠር የምናደርገውን አጎበሩን፣ ርጭቱን፣ መመርመሪያውን፣ መድኃኒቱን የሚያገኙ ሰዎች ራሳቸውን እንደ እድለኛ ቆጥረው ያለው resource ትንሽ ነው። ያ በጣም በጥንቃቄ ነው የሚሰራጨው እና የሚቀርቡትን ነገሮች ሰዎች መጠቀም ካልቻሉ ከዚህ ከመሀል ሄደው ቢሰራጭም ቢደረግም ምንም ለውጥ የለውም እና ሰዎች ለምሳሌ አጎበር ሲሰጥ አንዳንድ ጊዜ ውጪ ስንወጣ ስራ field ላይ ስንወጣ እናየዋለን። እህል መሰብሰቢያ አድርገውት አጥር ላይ አድርገውት ለሌላ ዓላማ ሲጠቀሙት እናያለን።
አጥር ሆኖም ጭምር እናያለን።
ግድግዳ ቀለም ርጭቱ ተደርጎ ቀለም ላዩ ላይ ይቀባል፣ ሽታው ሸተተኝ በሚል ምክንያት ብቻ ማለት ነው። ሌላው ደግሞ አንደኛው ወባን ለመቆጣጠር ዋናው ነገር ምንድነው? የፈጠነ መመርመርና የፈጠነ ሕክምና ቶሎ ማግኘት ነው። አሁን እኛ ሀገር አንዱ ወባ ለውጥ በጣም ከፍተኛ በቀደሙት ዓመታት እንዲቀንስ አድርጎ ከነበሩት ነገሮች ውስጥ አንዱ ምንድነው? በአጋጣሚ መድኃኒቱም አዲስ ነበረ እንዳልነው ይሄ ሚሊኒየሙ መግቢያ ላይ መመርመሪያውም ይሄ rapid test የምንለው መጥቶ ነበር። በተመሳሳይ ጊዜ ደግሞ health post ኦች ጤና ኬላዎች የተቋቋሙበትና የጤና extension ሰራተኞች የተሰራጩበት ሰዓት ነበር። ስለዚህ በሽተኛው ፊት ለፊቱ አጠገቡ እዛው ገጠር ጎጆው ጋር ሕክምናውን ያገኛል። ቶሎ ይመረመራል፣ ቶሎ ይታከማል። ያ ሁለት ጥቅም አለው። አንደኛው ሰውየው በሽታው ሰውነት ውስጥ ቆይቶ ወደ ከፋ ነገር እንዳያደርሰው ያደርጋል። ሁለተኛ ደግሞ ያ ሰውዬው ተዋሲያኑን ተሸክሞ እየዞረ ለሌላ ትንኝ ሰጥቶ ለማህበረሰቡ እንዳያሰፋው ያደርገዋል። ስለዚህ ታማሚዎች መከላከያው እንኳን ባይሰራ ህመም ምልክት ግን እንደተሰማቸው በፍጥነት ወደ ሕክምና ጣቢያዎች በመሄድ ምርመራውን በመውሰድ በተጨማሪ ደግሞ መድኃኒቱ ሙሉ ለሙሉ በመጠቀም አንዳንድ ቦታ ላይ ስርጭቱ አሁን ከፍ እያለ በሄደበት ቦታ ላይ ምን ይሆናል? መድኃኒቱ በፍጥነት ነው የሚሰራው። ራስ ምታቱን፣ ትኩሳቱን፣ ይሄ ማንቀጥቀጡን ቶሎ ያቆመዋል። የ3 ቀን መድኃኒት ነው ለምሳሌ ይሄ ላይ ጭንቅላት ወባ ለምንለው falciparum ለሚባለው የሚሰጠው እና ወዲያው በማግስቱ ሲሻላቸው ወይ ምን ያደርጋሉ? ግማሹን ያስቀምጡትና ለሌላ ጊዜ ወይ ለልጆቻቸው ወይ ለቤተሰብ ያደርጉታል። ይሄ ነው ዋናው የወባ የመድኃኒት መላመድን የሚያመጣው። ምክንያቱም ሙሉ ለሙሉ ሄደን ጭፍልቅ አድርገን ልንገላት ስንል ትንሽ መድኃኒት ሰጥተን ስንተዋት መግደል የሚችለውን ይገልና ያኛውን ግን ትንሽ መርዝ እየወሰዱ ሰው ይለማመዳል እንደሚባለው ትንሽ ትንሽ መርዝ እየሰጠናት እንድትለማመድ ነው የምናደርጋት። እና የመድኃኒት መላመድ ዋናው የሚመጣበት ምክንያት ሰዎች የተሰጣቸው መድኃኒት በአግባቡ ሙሉውን በሰዓቱ ጠብቀው አለመጨረስ አንዱ ትልቁ ነገር።
ማዳከም እንጂ ስለማይገሏት
አይገለውም። ልምምድ ይሰጣታል። ትንሽ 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 እየሆነ እንድትለማመደው ያደርጋታል።
ጥሩ ቆይታ ነው ያደረግነው። በአርማወር ሃንሰን የምርምር ኢንስቲትዩት መሪ ተመራማሪ ዶክተር ፍጹም ግርማ በማለዳ መጥተው ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልን።